ያልከሰከሰ ስጋ፣ የበሰበሰ ማንነት፣ የተላቀቀ ማንነት እዚያ ውስጥ ታያላችሁ። የሚሸት ትላንት መዓዛችሁ ሲስብ የነበራችሁ ሰው እዛ ውስጥ ትገማላችሁ፣ ትሸታላችሁ። እዚያ ውስጥ ማንነታችሁ የለም። አማራ አይደላችሁም እዚያ ውስጥ፣ ኦሮሞም አይደላችሁም እዛ ውስጥ፣ ትግሬና ጎጃሜም አይደላችሁም እዛ ውስጥ። እዚያ ውስጥ የፈራረሳችሁ ሰዎች ነው የምትሆኑት። በአስጉሪ ሰርተው፣ በሰይጣን ሰርተው፣ በጥንቆላ ሰርተው በጣም ሀብታም ሆነዋል። 2 ዓመት ሳይሞሉ ፍርፋሪ ለቃሚዎች ሆነዋል። Jalqaba deemi obboleessa kee jaalladhu. Obboleessa kee isa ijaan argitu hin jaallattu taanaan, Waaqayyo kee isa ijaan hin argine attamitti nan jaalladha jettee haasofta? Jalqaba deemii obboleessa kee isa ija keetiin ilaalaa jirtu isa jaalladhu. Isa booddee addeebiiti Waaqayyoon sin jaalladha jedhi haasa'i jedhamee barreeffame. Waaqayyo kan inni jedhu kanaadha jechaadha. Namoonni Waaqayyoodhaaf amanamuu dhabaannaan mootummaa Waaqayyoo dhaaluu seenuu hin danda'an. ትንሽ ቆየና እነዚህ በጣም የተካኑ ሰዎች መጡና ህዝቡን መከፋፈል ጀመሩ። ከዚያ በኋላ ሰው ደስ አለው። በቃ አሁን ይሄኛው የአማራ ማህበር ነው አሉ። ደስ አለው ሰው። ይሄኛው የኦሮሞ ማህበር ነው አሉ። ይሄኛው የትግራይ ማህበር ነው አሉ። ሰዎች ቁጭ ብለው የሰይጣንን ሐሳብ ወደ ህይወታቸው እያስገቡ ከበሮ እየመቱ ተቀበሉ። ደስ አላቸው። ልጆቻችሁን የእግዚአብሔርን ቃል እንዲሰሙ አድርጓቸው። ምክንያቱም ልጆቻችሁ የእግዚአብሔርን ቃል የማይሰሙ ከሆነ የሰይጣንን ቃል ነው የሚሰሙት። ስለዚህ ጥንቃቄ አድርጉ። የእግዚአብሔርን ቃል ያልሰማ ልጅ ቤታችሁ ውስጥ ማሳደግ ማለት ሲያድግ የሚውጣችሁ ዘንዶ ማሳደግ ማለት ነው። ምንም ጥያቄ የለውም ወንድሞቼና አባቶቼ፣ እናቶቼ። ልጆቻችሁ እግዚአብሔርን የማይሰሙ ከሆነ ሲያድጉ ያዋርዷቸዋል። እናትን በጥፊ አባትን በእርግጫ የሚመቱ ይሆናሉ። ዛሬ እየተነገረን ያለው እሱ ነው። አባቶቼና እናቶቼ፣ ያልታደሉ ሰዎችስ በዘር ራሳቸውን ከፋፈሉና ጨረሱ። ያልታደሉ ሰዎችስ ሕይወታቸውን አበላሹ። ወንድም ወንድሙን መግደል ጀመረ፣ ሕይወት መበላሸት ጀመረ። ስለዚህ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko, አሜን። ድምፃችሁን ከፍ አድርጉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አደራችሁ፣ እንደምን አደራችሁ? አሜን። የኃያሉ የልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የእመቤታችን የቅድስት ድንግል ማርያም ምልጃዋ በረከቷ በሁላችን ላይ ይደር። አሜን በሉ እንጂ። የመላእክት ጥበቃ የሰማዕታት በረከት ረድኤት ከሁላችን ጋር ይሁን። ማነው እነዚህን ሁሉ የሰጠን? አሁን በመካከላችሁ የሚንቀሳቀስ ማንም ሰው አይኖር። ባላችሁበት ሁላችሁም ቁጭ በሉ። የምታስተናግዱም ቁጭ በሉ። የምንማረው ወይ 10 ደቂቃ ነው ወይ 20 ደቂቃ ነው። እግዚአብሔር እንደገለጠልን ደግሞ ከቀጠልንም እስከ 30 ነው። ከዛ ከበለጠ ግን እናንተ ራሳችሁ እልል እያላችሁ አስቁሙ እንጂ ምን ይባላል ሌላ። እየሰማችሁ ነው። ቄሶቹ መቼም አይለቁንም ትሉ ይሆናል። እግዚአብሔር ካለቀቃችሁ ታዲያ ምን እናድርግ? እግዚአብሔር ከያዘን ታዲያ ማን ነው የሰበሰበን? አዎ፣ ክብር ምስጋና ለእርሱ ይሁን። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ከዓለም በፊት ንጉሥ ነው፣ መድኃኒትንም በምድር መካከል አደረገ ይላል። እስቲ ከኔ ጋር በሉ፣ መድኃኒትን በሉ በምድር መካከል አደረገ። አዎ፣ ይሄ መድኃኒት ነው የምንማረው ዛሬ። ዋናው ዛሬ የትምህርታችን ርዕስ ታማኝ አገልጋይ በብዙ ይሾማል የሚል ነው። እስቲ ከኔ ጋር በሉ፣ ታማኝ አገልጋይ በሉ፣ ታማኝ አገልጋይ በብዙ ይሾማል። ይሄን ነው የምንማረው። ግን ለመግቢያ ያክል ግን ወገብረ መድኃኒተ በማእከለ ምድር ያለውን እናያለን። በምድር መካከል መድኃኒትን አደረገ አለ ይልና አባቶቻችን ይህን ሲፈቱ ምን አሉ? በምድር መካከል መድኃኒትን አደረገ የተባለው ቤተ ክርስቲያን ነች አሉ። ምንድን ነች? ቤተ ክርስቲያን ነች። ሰው እውነተኛው መድኃኒቱ መድኃኒታችን ኢየሱስ ክርስቶስ ነው። ስጋውን ስንበላ ደሙን ስንጠጣ ምን እናገኛለን? ከፍ አድርጉ። ምን እናገኛለን? የዘላለምን ሕይወት። ምክንያቱም ምንድን ነው የተባለው? ስጋዬን የበላ ደሜን የጠጣ ምን አለው አለ? የዘላለም ሕይወት አለው። ያንን የዘላለም ሕይወትን የሚያሰጠውን መድኃኒት ደግሞ የምናገኘው የት ነው ያላችሁ እንደሆነ ቤተ ክርስቲያን ነው። አሁን የኔ ጥያቄ በደንብ አዳምጡኝ። 6 ቀን ሙሉ እናንተ እቅድ አቅዳችሁ ታርሳላችሁ፣ ቢበቅልላችሁም ባይበቅልላችሁም በእምነት ብቻ እቅድ አቅዳችሁ ወደ ቢሮ 6 ቀን ሙሉ ትመላለሳላችሁ። በስራችሁ ደስተኞችን ብትሆኑ ባትሆኑ 6 ቀን ሙሉ ትነግዳላችሁ፣ ሱቃችሁን ትከፍታላችሁ፣ ብታተርፉም ባታተርፉም። ሰባተኛ ቀን ላይ ግን ወደ ማን ቤት ነው የምትመጡት? ንገሩኝ። ወደ ማን ቤት እንመጣለን? ወደ እግዚአብሔር ቤት እንመጣለን። በተቃራኒው 6 ቀን ሙሉ በእቅድ የሚሰርቁ ሰዎች ደግሞ አሉ። ጠዋት እናንተ ወደ ስራ ስትሄዱ ኪሳችሁን ለመቅደድ፣ ቦርሳችሁን ለመቅደድ፣ ሞባይላችሁን ለመስረቅ 6 ቀን ሙሉ እነርሱም እንዲሁ ለመስረቅ ይወጣሉ። ታዲያ እነሱ 7 ቀን ላይ ወደ ማን ቤት ይመጣሉ? አሃ ተናገሩ እንጂ። ምኖቹ? እሱ ነው። ምኖቹ? ሌቦቹ። ሰባተኛው ቀን ላይ እነሱ ወደ ማን ይመጣሉ? ወደ ቤተ እግዚአብሔር ይመጣሉ። ያውም ነጫጭ ልብስ ለብሰው ደስ ብሏቸው አምረው ደምቀው ካጠገባችሁ ቆመው ዲያቆኑ ተንሱ ሲሉ እነሱ እግዚኦ ይላሉ። ግን ምን አድርገዋል? ሰርቀዋል። ታዲያ የሰረቁት ሰዎች ምን ብለው ነው የሚጸልዩት? እግዚአብሔር ሆይ ሰርቄያለሁና ምን ይቅር በለኝ ይላሉ። የጠፋበት ምን ይላል? እግዚአብሔር ሆይ ጎሎብኛልና ምን አድርግልኝ? ሙላልኝ። የእግዚአብሔር ዓላማ ሌባው ወደ ቤተ ክርስቲያን እንዳይመጣ ሳይሆን ሌባው መጥቶ ሲመለስ መጽዋች እንዲሆን ነው። እየሰማችሁ ይናል። የእግዚአብሔር ዓላማ ሌቦች ወደዚህ ስፍራ እንዳይመጡ አይደለም። ከመጡ በኋላ ከዚህ ተመልሰው ሲወጡ ሌባ የነበሩ እጆች እንዲመጸውቱ ነው። ገዳይ የነበሩ ሰዎች በሽተኞችን እንዲጠይቁ ነው። ዘማውያን የነበሩ ሰዎች ደናግል እንዲሆኑ ነው በንስሐ። ደም ሲያፈሱ የነበሩ ሰዎች ወደ ደም ባንክ ሄደው ደም እንዲሰጡና ሰው እንዲድን እንዲያደርጉ ነው። ስለዚህ አሁን ሁለቱም መድኃኒታቸውን አግኝተው ይመለሳሉ። እግዚአብሔር ምን ስለሚላቸው? ይቅር ስለሚላቸው። ይቅር የማይል ሰው እንጂ እግዚአብሔር አይደለም። በመካከላችሁ የዛሬ 20 ዓመት በግ የሰረቀ ሰው ቢኖር በአጋጣሚ ብታዩት ትነጋገሩና ውይ አንቺ አየሽው የዛሬ 20 ዓመት በግ የሰረቀው ሰው ነው የምትሉት፣ ስሙን እያወቃችሁ። እግዚአብሔር እንደሱ አይደለም። ስለዚህ ቅዱስ ዮሐንስ አፈወርቅ ምን አለ? ቤተ ክርስቲያን የቆሰሉ ነፍሳት መጥተው ድነው የሚሄዱበት ስፍራ እንጂ የቆሰሉ ነፍሳት መጥተው የበለጠ ቆስለው የሚሄዱበት ስፍራ አይደለም። ስለዚህ ሰው ወደ ቤተ እግዚአብሔር የሚመጣው ለመዳን ነው። ይህንን ድነት እንድናጣጥም መድኃኒቱን እንድናገኝ እግዚአብሔር ይርዳል። በብዙ የታመነ በሉ፣ በጥቂቱ የታመነ በሉ፣ በጥቂቱ የታመነ በብዙ ይሾማል። ይህንን ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገብርኄር ብለን የምናውቀው የምንጠራው እሁድ ነው። ዛሬ ምን ማለት ነው ያላችሁ እንደሆነ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለመታመን ያስተማረበት ቀን ነው። ምን ስለመሆን? ስለመታመን፣ ለእግዚአብሔር ስለመታመን፣ ለአለቆቻችን ስለመታመን፣ ለቤተሰቦቻችን ስለመታመን፣ ለጓደኞቻችን ስለመታመን ያስተማረበት ቀን ነው ዛሬ። ስለዚህ ቤተክርስቲያን ገብርኄር ብላ የምትጠራው ታማኝ አገልጋይ ወይም ታማኝ ባሪያ ማለት ነው። ከእናንተ መካከል ታማኝ ባሪያ ማን እንደሆነ እናንተ በራሳችሁ በአእምሯችሁ አውጥታችሁ አውርዳችሁ በደንብ አድርጋችሁ እወቁት። ግን ስለ ታማኝ ባሪያ ነው ዛሬ የምንማረው። ምን አለ ጌታ ሲያስተምር በማቴዎስ ወንጌል ምዕራፍ 25 ላይ መጀመሪያ ላይ ስለ 10ሩ ሴቶች ተናገረ። ስለ 10ሩ ሴቶች መንግስተ ሰማያት አለ። የእግዚአብሔር መንግስት 10 ሴቶችን ትመስላለች አለ። እነዚህ 10ሩ ሴቶች ከ10ሩ መካከል አምስቱ በጣም ጎበዞች ናቸው አለ። ምኖች ናቸው? ጎበዞች ባለሙያዎች ናቸው። አምስቱ ደግሞ ሰነፎች ናቸው አለ። እነዚህ ጎበዝ የተባሉ ሴቶች ሁል ጊዜ ተዘጋጅተው ጠንቀቅ ብለው ይቀመጣሉ አለ። በሴት ሲያስተምር ማለት ነው። አንዳንድ ቤት ስትገቡ ዝርክርክ ያለ ቤት ሲያጋጥማችሁ በባል ነው የሚፈረደው በሚስት ነው? ንገሩኝ እንጂ በሚስት። እንዴ ምን አይነት ዝርክርክ ነች ይባላል ነው አይባልም? አዎ፣ አንዳንድ የራሳቸው ትዝ እያላቸው ይስቃሉ መሰለኝ፣ ይስቃሉ። እውነት እኮ ነው። ስራ እየበዛ ይህን ሲይዙ ያን ሲይዙ ሳያጸዱ ይቀሩና ዝርክርክ ይላል። ባልየው ጓደኛ ይዞ ቢመጣ የመጀመሪያ ተቃዋሚ ሚስት ትሆናለች። ለምን? ገመናዋም እንዳይወጣ። ጌታ ሲያስተምር ያንን አለ። አምስቱ በጣም ልባሞች ናቸው አለ። አምስቱ ደግሞ በጣም ሰነፎች ናቸው አለ። ስለዚህ አንድ ሰርገኛ እንዲህ ብሎ አወጀ። በቃ አሁን ሰርጌ 6 ሰዓት ላይ ስለሚሆን እመጣለሁ፣ ጠብቁኝ ተዘጋጅታችሁ አለ። ቀን 6 ሰዓት ላይ የተጠበቀ ሰርገኛ እየመሸ ሄደ፣ ሳይመጣ ማለት ነው። አንዳንድ የኢትዮጵያ ሰርገኞች እንደዚህ ናቸው። እኛን 8 ሰዓት ይጠሩና 11 ሰዓት ይመጣሉ። ዞሮ ዞሮ ለምን መጣ አይባልም። ሲመጣ እልል ብለን እያማነው እንቆይና እልል ብለን እንቀበላለን። ያው ሙሽራ ስለሆነ ማለት ነው። የሁላችንም ችግር ስለሆነ አይደለም አባቴ፣ እንደሱ እኮ ነው። ምን አይነት እንደ ማፈሪያዎች ናቸው ይባላል። ከዚያ በኋላ ሲመጣ ሙሽራው መጥቷል ሲባል እልል ይላል። ሙሽራ ነው፣ ምን ታደርጉታላችሁ? ጌታ ያስተማረው እንደዚህ ነው። እነዚህ አምስቱ ልባም ሴቶች መብራት ይዘዋል። ከመብራቱ ጋር ደግሞ ዘይታቸውን ይዘዋል። አምስቱ ሰነፍ ሴቶች ደግሞ መብራት ይዘዋል፣ ግን ዘይት አልያዙም፣ ረስተዋል። እንደዚህ ነው። አንዳንድ ሴቶች አሁን ቆንጆ ወጥ ከሰሩ በኋላ ጨው ይሞጅሩበታል። ከዛ ቆንጆ ነው ብላችሁ ልትቀምሱ ስትሄዱ አቤት ትላላችሁ። ነው አይደለም? አሁን ንገሩኝ በደንብ። አንዳንዱ ደግሞ የሚጣፍጥለት አለ። አንዳንዶቹ ደግሞ በጣም ቆንጆ ሆነው እንደው አምረው ጸጉራቸውን ለቀው ብቻ ልዩ ልብስ ለብሰው ጓዳ ሲገቡ ሽንኩርት መክተፍ ያቅታቸዋል። ከዚህ በላይ ውርደት አለ አሁን በኢትዮጵያ ምድር? እውነት እኮ ነው የምላችሁ። እንደዚህ ሃይማኖትም እንደዛ ነው። ነጠላችሁን ለብሳችሁ ነጭ ለብሳችሁ ልዩ ሆናችሁ ልባችሁ ጠማማ ከሆነ ዋጋ የለውም። ጌታ ሲያስተምር ያንና ያስተማረው ሁሉንም ሰው አየና ሲያስተምር እኔ ባስተምራችሁ ባገለግላችሁ የማየው ልብሳችሁን ነው፣ ልባችሁን አላይም። ጌታ ግን ሲያስተምር አየ አየ አየና እንዲህ አላቸው ይላል። እናንተ ጸሐፍትና ፈሪሳውያን አለ። ልባቸውን ሲያይ ልብሳቸው ደስ ይላል፣ ውበታቸው ልዩ ነው፣ እንክብካቤያቸው ልዩ ነው፣ ልባቸው ጥቁር ነው። ከዚያ ምን አለ ጌታ ሲያስተምር? እናንተ ጸሐፍትና ፈሪሳውያን አለ የተለሰኑ መቃብሮችን ትመስላላችሁ አላቸው። እየሰማችሁ ነው? በሉ ከፍ አድርጉና የተለሰኑ በሉ መቃብሮችን ትመስላላችሁ። እንዲህ አላቸው ይላል። የተለሰኑ መቃብሮችን አሁን እዚህ አርሴማ ላይ አናይም፣ ያው ጫካ ነው ያለው። የተለሰኑ መቃብሮችን ማየት ከፈለጋችሁ 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ሂዱ። በጣም ያምራል። አሁን እንደው ገንዘብ እየተከፈለ ሁሉ ይጎበኛል መቃብር ማለት ነው። በጣም ቆንጆ መቃብር ነው። እዚያ ውስጥ እየሄዳችሁ እያያችሁ እንደው መቃብሩን ስታዩት አንድ ቀን እንኳ መድኃኒት ገዝቶ ያልሰጠ ወንድምና ዘመድ ሰውየው ሲሞት በጣም የሚያምር እብነ በረድ እየገዛ መቃብሩ ላይ ይለጥፍለታል። አንድ ቀን እኮ አልጠየቀውም ተኝቶ። እሱን ያደርግና ስትሄዱ መቃብሩ በጣም ያምራል። እሱን ስታዩት መቃብሩን እየጎበኛችሁ ውስጥ ስትሄዱ ትቆሙና ወይኔ ትላላችሁ። እኔስ እንዳው መቼ ነው ሞቼ የሚሰራልኝ ትላላችሁ። ከመቃብሩ ማማር የተነሳ ያማልላችኋል። መቃብሩ ቢከፈት ግን ውስጡ ምንድን ነው ያለው? ንገሩኝ። አው እንደዚህ ሰውዬ በሞትኩ ትላላችሁ። ቢከፈት ያፈጠጠ ዓይን፣ የተልከሰከሰ ስጋ፣ የበሰበሰ ማንነት፣ የተላቀቀ ማንነት እዚያ ውስጥ ታያላችሁ። የሚሸት ትላንት መዓዛችሁ ሲስብ የነበራችሁ ሰው እዛ ውስጥ ትገማላችሁ፣ ትሸታላችሁ። እዚያ ውስጥ ማንነታችሁ የለም። አማራ አይደላችሁም እዚያ ውስጥ፣ ኦሮሞም አይደላችሁም እዛ ውስጥ፣ ትግሬና ጎጃሜም አይደላችሁም። እዚያ ውስጥ የፈራረሳችሁ ሰዎች ነው የምትሆኑት። ስለዚህ አባቶቼና እናቶቼ እዚያ ውስጥ ባለስልጣን የለም፣ ሁሉም ኩርምት ብሏል። እዚያ ውስጥ ባለጸጋ የለም፣ ሁሉም ከድሃ እኩል ሆኗል። እዚያ ውስጥ የተማረ የለም፣ እንደ መሃይም ወድቋል። እዚያ ውስጥ ጥበበኛ የለም፣ ሁሉ ሰው ከጥበብ በታች ሆኗል። እዚያ ውስጥ ያለው ማንነት ከእግዚአብሔር ጋር ስንሆን የነበረችው ማንነት ነች። ስለዚህ የታመን እንደሆነ ስራችን ራሱ ወደ እግዚአብሔር መንግስት የሚስበን ይሆናል። ስለዚህ እንዲህ አላቸው ይላል። እነዚህን ሰነፎች ሴቶች ስታዩ ታዲያ እላያቸው በጣም ልዩ ነው። የያዙት ነገር በሙሉ የሞላ ይመስላል። ጌታው ሳይመጣ ሙሽራው ቆየና ሌሊት ላይ 6 ሰዓት ላይ የሚመጣ ሆነ። ሰዎቹ 4 ሰዓት አካባቢ መተኛት ጀመሩ። እየጠበቁት እኩለ ሌሊት ሆነ ነው የሚለው መጽሐፉ። ከዚያ በኋላ ሁሉም ተኛ። 6 ሰዓት ላይ ሙሽራው መጣ። ተነሱ ተባለ። ሁካታ ሆነ፣ ጫጫታ ሆነና በሩን ሲመቱ ምን ሲሉ ሁሉም ተነሱ። 10ሩም ሴቶች ተነሱ። አምስቱ ወዲያውኑ ሲያቀጣጥሉ የነበራቸውን ዘይት ወሰዱና ጨመሩ። እነዚያ ሰነፎቹ ሴቶች ሲያቀጣጥሉ አልበራ አለ፣ ዘይት የለም። ከዚያ ወደ እነዚህ ብልህ ሴቶች መጡና እባካችሁ ከዘይታችሁ አካፍሉን አሏቸው ይላል። አይ ዘይቱ ለኛ ይበቃል እንጂ ብናካፍል ለእናንተ አይደርስም አሏቸው። ታዲያ ምን እናድርግ ሲባል ብልሆቹ ሴቶች ሂዱና ከተማ ቅርብ ነው ከዚያ ግዙ አሏቸው ይላል። ሰነፎቹ ከከተማ ሊገዙ ሄዱ። ሙሽራው ምን ሊሆን ነው? ንገሩኝ እንጂ ወደ ቤት ሊገባ። ሴቶቹ ሊገዙ ሲሄዱ እነዚህ ትክክለኛ ስራ የሰሩ ሴቶች፣ ልባም ሴቶች ከሙሽራው ጋር መብራታቸውን ይዘው ወደ ውስጥ ገቡ ይላል። ይህን አስተማረ ጌታ። ይህን ካስተማረ በኋላ ነው የጨመረላቸው። እንግዲያውስ አለ አንድ ባለጸጋ ገንዘቡን ለነጋዴዎች አከፋፍሎ የሄደውን አይነት ነገር ይሆንባችኋል አላቸው ይላል። ሲባል አምስቱን ብር ለአንደኛው 5 መክሊት፣ ለአንደኛው 2 መክሊት፣ ለአንደኛው 1 መክሊት ሰጠ። ትልቁ ስንት መክሊት ነው ነገሩ? 5 መክሊት ለአንደኛው ሰጠ። ሂድና ነግደህ አትርፈህ አምጣ አለው። ሁለተኛውንም 2 መክሊት ሰጠውና ነግደህ አትርፈህ አምጣ አለው። ሶስተኛ 1 መክሊት ሰጠና ነግዳችሁ አትርፋችሁ አምጡ አላቸው። ከዚያ ለቀቃቸው እንዲሰሩ። እግዚአብሔር እንዲህ ነው ያደረገው። አሁን ዓይን ሰጣችሁና እዩበት፣ መልካሙን ነገር እዩበትና ኑ አላችሁ። እጅ ሰጣችሁና ስሩበት፣ መልካም ነገር ሰርታችሁበት ኑ አላቸው። እግር ሰጣችሁና ወደ በጎ ስፍራ ሂዳችሁ ኑ አለና እግር ሰጣችሁ። አይምሮን ሰጣችሁ፣ በጎ ነገር አስቡበት፣ ንጹህ ነገር አስቡበት ብሎ ሕሊና ሰጣችሁ። ከዚያ በኋላ አሁን ንግድ ላይ ናችሁ እናንተ። አንድ ቀን እግዚአብሔር ወደ ፊታችሁ ይመጣና የሰጠውን መክሊት የሰራህበትን አምጣ ይላችኋል። ያኔ በእጃችሁ ምን አይነት መክሊት አተረፋችሁ ሲባል አንዳንዱ አርዶበታል አጋጥሞ፣ አንዳንዱ በጩቤ ወቅቷል፣ አንዳንዱ የሰው ገንዘብ ሰርቆበታል፣ አንዳንዱ ክፉ ስራ ሰርቷል፣ አንዳንዱ አንቆ ገድሏል፣ አንዳንዱ በህሊናው ምን ሰራህበት ሲባል የግድያን system አስተምሮበታል፣ የጥፋትን ህይወት ሰዎችን መክሮበታል። አንዳንዱ በእግሩ ወደ ዝሙት ሩጧል፣ ወደ ግድያ ሩጧል፣ ወደ ከንቱ ስፍራ ሩጧል። እነዚህ በመክሊታቸው ያላተረፉ ሰዎች ናቸው አባቶቼና እናቶቼ። ስለዚህ እግዚአብሔር በሰጠን ዓይን ምን አየን? ለልጆቻችን ምን አሳየን ሲባል የታደሉ ሰዎች መጥተው ታቦቱን ያያሉ። እየሰማችሁ ነው። ቅዳሴውን ያያሉ፣ የቅዳሴውን ዜማ ይሰማሉ። በተሰጣቸው አንደበት ይዘምሩበታል። በተሰጣቸው እጅ ይመጸውቱበታል። በተሰጣቸው እጅ ድሃውን ከጎዳና እያነሱ ገላውን ያጥባሉ። በተሰጣቸው እጅ ትርፍ ልብሳቸውን ያወጡና ለድሃ ለታረዘ ያለብሳሉ። በተሰጣቸው እግር ወደ እስር ቤት ሄዱና የታሰሩትን ይጠይቁበታል። በተሰጣቸው እግር ወደ ሆስፒታል ይሄዱና በጭንቅ ያሉትን ወገኖቻቸውን ይጠይቁበታል። የተሰጣቸውን ስራ በአግባቡ ይወጡና እግዚአብሔር ምን ይላል? በቃ በጥቂቱ ታምነሃልና በምን ሾምሃለሁ? በብዙ ደግሞ ሾምሃለሁ ይላል። ዛሬ እየተነገረን ያለው እሱ ነው። አባቶቼና እናቶቼ፣ ያልታደሉ ሰዎችስ በዘር ራሳቸውን ከፋፈሉና ጨረሱ። ያልታደሉ ሰዎችስ ሕይወታቸውን አበላሹ። ወንድም ወንድሙን መግደል ጀመረ፣ ሕይወት መበላሸት ጀመረ። ስለዚህ በገንዘባቸው በተሰጣቸው መክሊት ሳያተርፉ ባዶ እየቀሩ መጡ። ስለዚህ ጌታ ምን አለ?
እነዚህን የሰጣቸውን ሰደደና ከብዙ ዓመት በኋላ መጣና ጠራቸው ይላል። ሲጠራቸው አምስት መክሊት የተሰጠው ሰው ደስ እያለው እየሮጠ መጣ። እየሮጠ መጣና እየው ንጉሥ ሆይ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበረ፣ አምስት አትርፌ 10 አድርጌልሃለሁ፣ እንካ አለው ከነትርፉ። ሁለት የተቀበለውም ጌታ ሆይ ሁለት መክሊት ሰጥተኸኛል፣ ሁለት አትርፌያለሁ፣ እንካ ከትርፉ ጋር አራት ብሎ ሰጠው ይላል። አንድ የተሰጠው ግን ያችን አንድ ያዘና መጣ። ጌታው ፊት ቀረበና እንዲህ አለ፣ ጌታ ሆይ አለ፣ አንተ ጨካኝ እንደሆንክ አውቃለሁ አለ። ሲጀምር ማለት ነው። ምን እንደሆንክ እንደዚህ እኮ ነው። ምን እንደሆንክ በጣም በርካታ ሰዎች ያበደሯቸውን ሰዎች ገለዋል። እየሰማችሁ ነው። እስኪበደሩ ድረስ እግር ላይ ይወድቃሉ። እስኪበደሩ ድረስ ቁርጭምጭሚት ይስማሉ። እስኪበደሩ ድረስ እነሱ እግር ይልሳሉ። ከተበደሩ በኋላ የሚከፍሉትን ሲያጡ ምን ያደርጋሉ? እግዚአብሔር ሆይ መቼስ እኔ የምከፍለውን አጥቻለሁ፣ ይህን ሰው ምን አለ ብትገለው ማለት ይጀምራሉ። እየሰማችሁ ነው። የሰው ልቡ ክፉ ነው። የሰው ልቡ አደገኛ ነው። እግዚአብሔርም የተናገረው ይሄ ነው። ሰው ልቡ ክፉ ነው። የሚያወጣው የሚያወርደው ክፋትን ነው፣ ተንኮልን ነው። ስለዚህ የሰይጣን ማደሪያ ከሆነ ክፉ ነገር ያስባል። የእግዚአብሔር መንፈስ ቅዱስ ማደሪያ ከሆነ ብቻ በጎ የሚያስበው። እሱን እንዲያስብ ደግሞ የማንን ቃል መስማት አለበት? ንገሩ፣ የማንን ቃል? የእግዚአብሔርን ቃል። ሰው የእግዚአብሔርን ቃል ካልሰማ ሕይወቱ የተበላሸ ይሆናል። የእግዚአብሔርን ቃል ያልሰማ ሰው ምግባሩ ከንቱ ይሆናል። ይሄንን ስነግራችሁ ወደ ሕይወታችሁ በደንብ ውሰዱት። ልጆቻችሁን የእግዚአብሔርን ቃል እንዲሰሙ አድርጓቸው። ምክንያቱም ልጆቻችሁ የእግዚአብሔርን ቃል የማይሰሙ ከሆነ የሰይጣንን ቃል ነው የሚሰሙት። ስለዚህ ጥንቃቄ አድርጉ። የእግዚአብሔርን ቃል ያልሰማ ልጅ ቤታችሁ ውስጥ ማሳደግ ማለት ሲያድግ የሚውጣችሁ ዘንዶ ማሳደግ ማለት ነው። ምንም ጥያቄ የለውም ወንድሞቼና አባቶቼ፣ እናቶቼ፣ ልጆቻችሁ እግዚአብሔርን የማይሰሙ ከሆነ ሲያድጉ ያዋርዷቸዋል። እናትን በጥፊ አባትን በእርግጫ የሚመቱ ይሆናሉ። ማንን ካልሰሙ? ንገሩኝ፣ ማንን ካልሰሙ? እግዚአብሔርን ካልሰሙ። ስለዚህ ልጆቻችሁን ወደ እግዚአብሔር አምጧቸውና ይስሙ ቃሉ። ያኔ ነው እግዚአብሔርን ከፈሩ እናንተን የሚያከብሩ። ኢትዮጵያውያን እንደሆንን ዘላለም በሚሰበክበት ቅዳሴው በሚቀደስበት ስፍራ ላይ አሁን ያለነው ሰዎች ለሃይማኖታችንም አልታመንም፣ ለእግዚአብሔርም አልታመንም። የዛሬ 60 ዓመት ሂዱና እዩ፣ ታሪካችሁን አንብቡ። ሰው ሁሉ በአንድነት እቁብ ይጠጣል፣ በአንድነት እድር ይገባል፣ በአንድነት ማህበር ይሰራል፣ በአንድነት ደቦ ያደርጋል። እዚያ ውስጥ ክርስቲያን የለ፣ እስላም የለ፣ አማራ የለ፣ ኦሮሞ የለ፣ ትግራይ የለ፣ ቤኒሻንጉል የለ። ሰው በሙሉ በአንድነት ተስተካክሎ አንድ ሆኖ በአንድነት እግዚአብሔርንም ያመልካል፣ ስራውንም ይሰራል። ትንሽ ቆየና እነዚህ በጣም የተካኑ ሰዎች መጡና ህዝቡን መከፋፈል ጀመሩ። ከዚያ በኋላ ሰው ደስ አለው። በቃ አሁን ይሄኛው የአማራ ማህበር ነው አሉ፣ ደስ አለው ሰው። ይሄኛው የኦሮሞ ማህበር ነው አሉ፣ ይሄኛው የትግራይ ማህበር ነው አሉ። ሰዎች ቁጭ ብለው የሰይጣንን ሐሳብ ወደ ህይወታቸው እያስገቡ ከበሮ እየመቱ ተቀበሉ፣ ደስ አላቸው። ያንኑ የሰይጣን ሐሳብ ወደ ቤተ እግዚአብሔር አመጡና አስገቡ። የቅዱስ ሚካኤልና የቅዱስ ገብርኤልን ማህበር እየጠጡ ይሄ የባለጸጎች ማህበር ነው፣ የዲታ ማህበር ነው፣ ያ ደግሞ የድሆቹ ማህበር ነው መባባል ጀመሩ። ከዚህ በላይ ውርደትም ሞትም የለም። አባቶቼና እናቶቼ አስተውሉ። ያስተዋለ ሰው ያኔ አልነበረም። ከዚያ በኋላ ሲባል እነሱ ራሳቸው ባመጡት በመከፋፈል ልጆቻቸውን ተከፋፍለው ወለዱ። ዛሬ አዲስ አበባ ውስጥ ሂዱና እዩ። የሀብታም ትምህርት ቤት ሌላ ነው፣ የድሃ ትምህርት ቤት ሌላ ነው። ነገሩ ደስ ባለበት ቦታ ያስተምር። ግን የሀብታም ልጆችና የድሃ ልጆች ተብለው ከሕፃንነት ጀምሮ የተነገራቸው ልጆች ሲያድጉ አንድ ይሆናሉ ብላችሁ እንዳትጠብቁ። በጣም ይጸያየፋሉ። እርስ በራሳቸው ከሌላ ዓለማት እንደመጡ አድርገው ነው የሚቆጥሩት። እንዲያውም ልጆቹ እነሱን የፈጠራቸው እግዚአብሔር ሌላ፣ ደግሞ ሌሎቹን የፈጠረ እግዚአብሔር ሌላ እስኪመስላቸው ድረስ ይደርሳሉ። አባቶቼና እናቶቼ ከዚህ በላይ ውርደት የለም።
ይሄ በምድር ላይ አለመታመን ነው። ለእግዚአብሔር አለመታመን ማለት ይሄ ነው። እግዚአብሔር ምንድን ነው ያለው? እናንተ አንዱ ሁኑ፣ ሁለትም ሶስትም ሆናችሁ በስሜ ስትሰባሰቡ ስትቆሙ እኔ የት እገኛለሁ ነው ያለው? በመካከላችሁ እገኛለሁ። የዚህ ተቃራኒ ምን ማለት ነው? እናንተ ከተለያያችሁ በመካከላችሁ የሚገኘው ሰይጣን ነው ማለት ነው። የመለያየት የመጨረሻው የመጀመሪያውም የመጨረሻውም የመለያየት አባት ሰይጣን እንጂ እግዚአብሔር አይደለም። ስለዚህ አባቶቼና እናቶቼ እግዚአብሔር አንዱ ሁኑ ሲል እኛ እየተለያየን አንታመናልም። ተዋደዱ ሲባል እኛ ፍቅርን አጥተን ለእግዚአብሔር አንታመናልም። ለእግዚአብሔር መታመን ነው ዛሬ የምንማረው። ለእግዚአብሔር መታመን ማለት መጀመሪያ እግዚአብሔርን ማመን ነው። ከዚያስ በአጠገባችሁ ያለውን ሰው መውደድ። እንዲያውም መጽሐፍ ቅዱስ የተናገረው እንዲህ ነው፣ መጀመሪያ አጠገብ ያለውን ወንድምን ውደደው። አጠገብ ያለውን ወንድምን ሳትወደው በዓይን የማታየውን እግዚአብሔርን እንዴት ወደዋለሁ ትላለህ ነው የሚለው። Jalqaba deemii obboleessa kee jaalladhu. Obboleessa kee isa ijaan argitu hin jaallattu taanaan Waaqayyo kee isa ijaan hin argine attamitti nan jaalladha jettee haasofta? Jalqaba deemii obboleessa kee isa ija keetiin ilaalaa jirtu isa jaalladhu. Isa booddee addeebi'iti Waaqayyoon sin jaalladha jedhi haasa'i jedhamee barreeffame. Waaqayyo kan inni jedhu kanaadha jechaadha. Namoonni Waaqayyoodhaaf amanamuu dhabaannaan mootummaa Waaqayyoo dhaaluu seenuu hin danda'an. ለእግዚአብሔር መታመን ያቃተው ሰው የእግዚአብሔርን ቤት መውረስ አይችልም። አባቶቼና እናቶቼ እኔ አንድ ጥያቄ ልጠይቃችሁ። አይናችሁ የማን ነው? ንገሩኝ እስቲ። የእናንተ የሆነ አለ ወይ? በአካላችሁ ላይ አለ የኛ የሆነ? የለም። የኛ ያልሆነውን ነገር እግዚአብሔር ሲሰጠን በተሰጠን ነገር ለእግዚአብሔር እንደሆነ መጀመሪያ ካመን በኋላ መታመን ነው። ያለበለዚያ ለምሳሌ እናንተ መኪናችሁን ብትሰጡ ወይም ደግሞ ቤት አከራዮች ብዙ ናችሁ እዚህ ውስጥ ቤት የምታከራዩ ሰዎች criteria ታወጣላችሁ። የኔ ቤት መግባት የምትችለው ከ4 ሰዓት በፊት ብቻ ነው ብላችሁ ትእዛዝ ታወጣላችሁ። ቤት አከራዮች ከ4 ሰዓት በኋላ ምሽት እየሰከረ ሲመጣና ሲረብሻችሁ ታስወጣላችሁ አታስወጡ? ንገሩኝ እንጂ ታባራላችሁ አታባሩ? አሁን መንግስት ካወጣው እንትን በኋላ አይደለም፣ ከዛ በፊት። አሁንማ አታወጡም። አሁን ባለም ትወጣለህ ራስህ እንጂ አትወጣም። ምክንያቱም ህግ ነው ስለሆነ። በፊት ግን ምን ታደርጋለህ? ጠዋት ትነሱና ልቀቅ ቤቴን ትላላችሁ፣ ቤቱ የእናንተ ስለሆነ። ታዲያ ወንድሞቼና አባቶቼ አንደበታችሁ የእግዚአብሔር ከሆነ በትክክል ስራበት ብሎ ሲሰጣችሁ የማትሰሩበት ከሆነ መዝጋት ይችላል አይችልም? ምን ጥያቄ አለው? በእግራችሁ በጎ ነገር ሂዱ፣ ወደ በጎ ነገር ወደ በጎ ስፍራ ሂዱ ሲላችሁ እምቢ ብለን ወደማይረባ ስፍራ የምንሄድ ከሆነ እግራችንን ማሰር ይችላል አይችልም? ግን እግዚአብሔር ይሄን አላደረገም። ይሄን ሁሉ እያንዳንዳችሁ ስለ ሰው አይደለም ስለ ራሳችን እስቲ አንድ ጊዜ ወደ ልባችሁ ገብታችሁ እዩ። ስለ ራሳችሁ የምትሰሩትን ውንብድና እያንዳንዳችሁ እዩ። የምትሰሩትን ወንጀል እዩ። ባትሰሩ ለመስራት ያሰባችሁትን አእምሯችሁ ውስጥ ያለውን ስህተትና ኃጢአት እስቲ ቁጠሩ። እሱን እግዚአብሔር እያወቀ ሰው አስመስሎ ተሸክሞን ይቀመጣል። እግዚአብሔር ከላይ እስከ ታች ድረስ ማለት ነው። ከላይ ከአባቶች እስከ ታች እስከ ተራው ምዕመን የምናስበውን ክፋታችን እያወቀ እግዚአብሔር እኩል ፀሐይን ያወጣል፣ እኩል ዝናብን ያዘንባል፣ እኩል ኦክሲጅን ይሰጣል። የእግዚአብሔር ቸርነቱ እንዴት ከባድ እንደሆነ እወቁ። እኛ ብንሆን ይሄኔ እንጨራረስ ነበር። እሱ ብቻ አይደለም፣ ከዚያም በላይ ደግሞ እግዚአብሔር ብዙ መድኃኒቶችን በምድር ላይ ያደረገልን። አሁን እዚህ ስፍራ የመጣችሁ ጸበል ስላለ ነው። ምን ስላለ? በጣም ብዙ መከራ ውስጥ ያለው ሰዎች አሉ። ይሄን ጸበል ተጠምቀው እየዳኑ ነው። ግን የሚባርከው ማን ነው? ተመልከቱ። አንድ ነገር ልንገራችሁ። እግዚአብሔር ለሕዝቡ በተለያየ መልኩ እንዲድን ምክንያት ሲያስቀምጥ ውሃውን ጸበል አደረገው። በቤታችሁ የምትጠጡት፣ ልብሳችሁን የምታጥቡበት፣ ልጆቻችሁን የምታጥቡበት ራሱን ውሃ ወደዚህ ቤተ እግዚአብሔር ሲመጣ መጀመሪያ ስሙን ይቀይረዋል። ምን ብሎ? ጸበል ብሎ። ከዚያ በኋላ እቤታችሁ በጀሪካን ውሃ ይዛችሁ መጥታችሁ ካስቀደሳችሁበት በኋላ ስታወጡት መልሳችሁ ለታመመ ሰው ስትሰጡ መዳን ይጀምራል። ይሄ ነው መንፈስ ቅዱስ የሚባለው። አባቶቼና እናቶቼ አንድ ልጅ አጥተው በጣም ብዙ ሀብትና ንብረት ያላቸው ሰዎች አንድ ልጅ እንኳን መውለድ ተስኗቸው መከራቸውን እያዩ በገንዘብ ልጅ ስለማይገዛ ወደ አቡነ ኪሮስ ይሄዱና ሌላ እኮ ምንም አያደርጉ፣ ገድሉን ይሸከማሉ። ምኑን ነው የሚሸከሙት? ገድሉን ይሸከማሉ። ጸሎት ይደረግላቸውና ይመለሳሉ። ከዚያ በኋላ በዓመቱ አንድ ልጅ ያጣ ሰው ሁለትና ሶስት ልጅ ወልዳ ትመጣለች። ከዚህ በላይ መዳን የለም ምዕመናን። ከዚያስ እግዚአብሔርን መጥተው ያመሰግኑበታል። ታዲያ በምድር ላይ በጣም ብዙ መጻሕፍት አሉ። ኢንሳይክሎፒዲያ የሚባሉ በጣም ብዙ መጻሕፍት አሉ። ደግሞ አይደለ እንዴት ሰው መውለድ እንደሚችል የሚያስተምሩ ብዙ የሳይንስ መጽሐፎች አሉ። እሱን ተሸክማ ሴት ትወልዳለች? ንገሩኝ፣ ትወልዳለች? አትወልድም። ይሄንን ማመን ያቅታቸዋል። ታዲያ ሰዎች ወደ ቤተ እግዚአብሔር መጥተው ይሄን በረከት ሲያገኙ መድኃኒትን በምድር መካከል አደረገ የተባለው ይሄ ነው። መድኃኒት ኢየሱስ ክርስቶስ ነው። እነ ቅድስት ሰማዕቷ አርሴማ የሚያድኑት በማን ማዳን ነው ቢባል በጌታችን በመድኃኒታችን በኢየሱስ ክርስቶስ ማዳን ነው። የራሳቸው ማዳን የላቸውም። እየሰማችሁ ነው? የራሳቸው የግል ማዳን የላቸውም። መጀመሪያ መድኃኒት የሆነውን ኢየሱስ ክርስቶስን አመኑ። በባህሪው አዳኝ የሆነው ክርስቶስ ለነ ቅድስት አርሴማ ለሰማዕቷ አርሴማ በጸጋው መድኃኒትን ሰጠ። ስለዚህ መጡና ሰዎች በአርሴማ ስም ጸበል ተጸብለው ይድናሉ። ማን አዳነ ሲባል እግዚአብሔር። በማን በኩል ሲባል በቅዱስ በሰማዕቷ አርሴማ በኩል። በቃ ነው። ስለታመኑ። ምን ስለሆኑ? ስለታመኑ። እነ ሰማዕቷ ቅድስት አርሴማ ይሄን በጸጋ የማዳንን ጸጋ ያገኙት በምንድን ነው ሲባል በምድር ላይ ሲኖሩ ስለታመኑ ነው ወንድሞቼና አባቶቼ። ስለዚህ በምድር ቢታመኑ በስጋ እያሉ እግዚአብሔር አብዝቶ ሾማቸው ይላል። እንዴት ቢባል በጥቂት የታመነ በምን ይሾማል? በብዙ ይሾማል። ድሮ አንድ ቦታ ብቻ ላይ የነበረች ቅድስት አርሴማ ኢትዮጵያዊት አይደለችም፣ አማራም አይደለችም፣ ኦሮሞም አይደለችም፣ ትግሬም አይደለችም፣ ቤኒሻንጉልም አይደለችም፣ ደቡባዊም አይደለችም። እርሷ ከኢትዮጵያ ውጪ የሌላ ሀገር ዜጋ ነች። በዚያ ስፍራ ትኖር የነበረች እናት ስለታመነች ከታመነች በኋላ ያውም በምድር ላይ ነፍሷ ከስጋዋ ከተለየ በኋላ በአንድ ስፍራ ላይ የነበረች ለዓለም በስሟ እንደገና መድኃኒት መሆን ጀመረ። ወንድሞቼና አባቶቼ በጥቂት የታመነ በብዙ ይሾማል ማለት ይሄ ነው። በጥቂት ስፍራ በአንድ ስፍራ የነበረች አሁን በዓለም ላይ ያሉ ሰዎች በሙሉ የአርሴማን ስም ሲጠሩ መዳን ይጀምራሉ። ይሄን ለምን አዳንክ አይባልም፣ ለምን አዳንሽ አይባልም። እግዚአብሔር ሰጥቷታል። በቃ በጥቂቷ ታምናለች፣ በብዙ ትሾማለች። ስለዚህ እያንዳንዱ ሰው አይደለም ለሌላው ለካህናቱ እንኳን ሞገስ ሆነች። በአርሴማ ስም ሰይጣንን ማባረር ጀመሩ። ይህን መናፍቅ ይወስድና በጌታ ስም ብቻ ነው ሰይጣን የሚወጣው ይላል እኮ። እኛስ ምን አለን? እና አርሴማስ ቢሆኑ እኮ በጌታ ስም ነው እየሰሩ ያሉት። በራሱ ስም የሚያድን አዳኝ የለም ከክርስቶስ ውጪ። እነዚህ ሁሉ ሰማዕታት፣ እነዚህ ሁሉ ቅዱሳን፣ እነዚህ ሁሉ ጻድቃን ቢሞቱ ለክርስቶስ ነው የሞቱት። እሷ እንኳ ስትሰየፍ ለማን ነው ቢባል ጌታ ኢየሱስ ክርስቶስን አመልከዋለሁ ነው ያለችው። እንዲያውም ከነ ቋንቋው እኔ የክርስቶስ ሙሽራ ነኝ ነው ያለችው። በቃ ከዚያ በኋላስ አንገቷን ሊቀነጥሱ ሲሉ ከእሷ በፊት ሲቀነጠሱ የነበሩ ሰዎችን ቀና ብላ ስታይ መንፈስ ቅዱስ ዓይኗን ከፈተላትና ነው የሚለው። ከእሷ በፊት በነበሩ ሰማዕታት ነፍስ ላይ የሚጫነውን አክሊል አሳያት ገና ሳትሰየፍ። ከዚያ በኋላ ምን አለች? ቶሎ ሰይፉ፣ ቶሎ ሰይፉ፣ ቶሎ ሰይፉኝ አለች። ለምን ቢባል ከሰማይ የመጣው አክሊል ነፍሴ ላይ እንዲሆንልኝ። ከዚህ በላይ የለም ሕይወት። ያኔ ሲሰይፏት ደስ ብሏት ነው የተሰየፈችው። ተጨንቃ አይደለም፣ በግድም አይደለም። ደስ ብሏቸው ወደው ለክርስቶስ ታምነው ጣዖትን አናመልክም ብለው ለክርስቶስ የታመኑ አገልጋዮች ናቸው እነዚህ። ያን ጊዜ የሚታመነውን ጣዖት እምቢ ብለው ዛሬ ሲባል ጠንቋይ ቤት ይሄዳል፣ ጸበል ይመጣል። ሰይጣንን ያመልካል፣ እንደገና ደግሞ ሊያስቀድስ ይመጣል። ይሄዳል እዚያ ጠንቋይ ቤት፣ እንደገና ደግሞ ታቦት ለማንገስ ደግሞ ይመጣል። እዛ ለምን ትሄዳለህ ሲባል ገንዘብ ፍለጋ። ወንድሞቼና አባቶቼ ሞኞች አትሁኑ።
እግዚአብሔር የሚሰጣችሁ ጥቂት ገንዘብ ሰይጣን ከሚያግበሰብስላችሁ ብዙ ገንዘብ የተሻለ በረከት አለው። በጣም በርካታ ሰዎች በአስጉሪ ሰርተው፣ በሰይጣን ሰርተው፣ በጥንቆላ ሰርተው በጣም ሀብታም ሆነዋል። 2 ዓመት ሳይሞሉ ፍርፋሪ ለቃሚዎች ሆነዋል። እግዚአብሔር እንደሱ አይደለም። ከሰጣችሁ ከሚሰጣችሁ ገንዘብ ጋር ይባርካቸዋል። የእግዚአብሔር በረከት በሁላችን ላይ ይደር። እንድንታመን እግዚአብሔር ይርዳን። ሰው የእግዚአብሔርን ቃል ሲሰማ ነው የሚታመነው። ስለዚህ መጽሐፍ ሲናገሩ አባቶቻችን ምን አሉ? ማን ነው ባለ አምስት መክሊት ማለት ሲባል የእግዚአብሔርን ቃል የሰማ ሰው፣ ወንጌልን የሰማ ሰው፣ ከሰማ በኋላ ከተማረ በኋላ ሄዶ እንደገና ያልተማሩትን ያስተማረ ነው አሉ። እርሱ ራሱ ሰምቶ እንደተማረው አንድ ሰው ከተማረ በኋላ እሱን የሚያክል እንደ እርሱ አስመስሎ ያስተማረ እንደሆነ ይሄ መክሊትን አተረፈ ማለት ነው። እናንተ መጣችሁ ወንጌል ስትማሩ ተመልሳችሁ ልጆቻችሁን አስተምሩ። ወንጌል ስትማሩ ተመልሳችሁ ሰራተኞቻችሁን አስተምሩ። ወንጌል ስትማሩ ተመልሳችሁ ገረዶቻችሁን አስተምሩ። ያኔ እናንተ እነሱን ስታስተምሩ አተረፋችሁ ማለት ነው። በአጠገባችሁ ያለውን ጓደኞቻችሁን ስታስተምሩ እግዚአብሔር ደስ ይለዋል፣ አትራፊ ትሆናላችሁ። ታዲያ ባለ ሁለቱ ሲባል እሱም እንደዛ ነው። ወንጌልን ተምሮ ያስተማረ ነው። የእግዚአብሔርን ቃል ሰምቶ ያሰማ ነው። እሱ እንደተጠቀመበት ሌላው እንዲጠቀምበት የሰውን ሕይወት ያዳነበት እርሱ ነው። ስለዚህ ሂዱና እሱን አስተምሩ፣ ያን ያተረፋችሁ። ባለ አንዱ ሲባል ወንጌልን ተማረ፣ ሃይማኖተኛ ሆነ፣ ሁሉን ነገር አገኘና ተመልሶ ወደ ቤቱ ገባና እንዲህ አለ። አሁን ክርስቲያን ያልሆኑ ወገኖች፣ ክርስትናን የሚቃወሙ በሰይፍ ቢቆርጡኝ፣ ቢያሳድዱኝ፣ ቢያፈናቅሉኝ እኔ የት እገባለሁ ብሎ ክርስትናውን ደብቆ፣ ሃይማኖቱን ደብቆ፣ የተማረውን ወንጌል ደብቆ ቁጭ አለ። እርሱ ነው ወንጌልን የደበቀው የተባለው፣ ያልታመነ የተባለው፣ መሬት ቆፍሮ ቀበረ የተባለው እርሱ ነው። አንዳንድ ሰው በቢሮ ውስጥ የሚሰራን ወንጀል እያየ አይቃወምም። ምን አገባኝ እኔ ይላል። እግዚአብሔር ይሄን አይወድም አይልም። እግዚአብሔር ይሄን አይፈልግም አይለውም። ለጓደኛው ክፉ እየሰራ ተው አይለውም። ለምን? እኔን ይገሉኛል ብሎ ስለሚያስብ። አሁን በብዛት ህዝቡ መካከል ያለው ይሄ ነው። ወንድም ወንድሙን ሲገድል ተው እባክህ አትግደለው፣ ይሄ እኮ ክፉ ነው፣ ክፉ ስራ ነው አይልም። ለምን? እኔንም ይገሉኛል ብሎ ስለሚፈራ። ግን መሞት ይቀራል ይቀራል ወይ? አሁን ያላችሁ ሰዎች፣ በተለይ ከ40 በላይ ያላችሁ ሰዎች አሁን ያላችሁን እድሜ ያህል ከዚህ በኋላ አትኖሩ። ምንም ጥያቄ የለውም። ዘመኑም አያኖረንም፣ ህይወቱም አይፈቅድልንም። እስከ 80 ብትኖሩ ነው በጣም ከበዛ። ከዚያ በኋላ አፈር መግባታችን አይቀርም። ስለዚህ ለእግዚአብሔር በጊዜው መታመን በጣም የተሻለ ነው። አባቶቼና እናቶቼ፣ ቅዱስ ዳዊት ሲናገር ምንድን ነው ያለው? ከኃጢአተኞች ጋር አትተባበሩ፣ እኔ ኃጢአተኞችን አየኋቸው አለ። ከፍ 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 ሲሉ አየሁ። ድሆችን የበደሉ፣ ደም ያፈሰሱ፣ የቀሙና የበለጸጉ ሰዎችን አየሁ። ከፍ ሲሉ አየኋቸው። ተመልሼ ግን ስፈልጋቸው ከስፍራቸው አጣኋቸው፣ እግዚአብሔር አጥፍቷቸዋልና ነው የሚለው። አባቶቼና እናቶቼ፣ Qulqullichi Daawit akkas jedhee dubbate jechaadha. Ani warra cubbamtoota, warra gaarii hin hojjenne, warra dhiiga dhangalaasan, warra hiyyeessa ajjeesan, ofii isaaniitii warra qarshii baay'effatan, warra ol kakaan ol ol isaaniidha jedhan nan arge. Innaan as deebi'ee isaan barbaadu garuu iddoo isaaniitii nan dhabeeni, Waaqayyo barbadeesseeraan waan ta'eedhaaf jedhamee barreeffame jechaadha. ስለዚህ እግዚአብሔር ከቦታችን እንዳይነቅለን ቅዱስ ፈቃድ ይሁንልን። ከፍ ማለት ለጊዜው ነው። በቦታው የሚቀር እግዚአብሔር ብቻ ነው። አባቶቼና እናቶቼ ዛሬ ያላችሁ ነገ የላችሁ። ዛሬ ባለጸጎች ናችሁ፣ ነገ ድሆች ናችሁ። ዛሬ ባላችሁ ጉልበት ሰውን መምታት ትችላላችሁ፣ ነገ የሚመታችሁን እግዚአብሔር ያስነሳል። ዛሬ እናንተ ኃይለኞች ናችሁ፣ ነገ ደግሞ ባዶዎች ትሆናላችሁ። ዛሬ መዓዛችሁ ይስባል፣ ነገ ደግሞ ሽታችሁ ይገፈትራል። ምንም ጥያቄ የለውም። በዚህ ዓለም ላይ ስትኖሩ የሰው መጨረሻ ወይ ነው። ብትከብሩ ብትከብሩ ብትማሩ የጥበብ ባለሙያዎች ብትሆኑ ከፍ ብትሉ የመጨረሻው ግቡ ሶስት ክንዷ ነች። ከዚያ ማምለጥ አትችሉም።
አባቶቼና እናቶቼ የመጨረሻው የሰው ዕጣ ፈንታዬ ነው። ብትታመኑ ግን በሰማይ ደስ የሚያሰኝ ስፍራ ትገባላችሁ። እዚያ ስትገቡ መራብ የለም፣ መጠማት የለም። ሕይወታችንን በሙሉ መልካም ሆኖ የምንኖርበት ለዘላለም የምንኖርበት ስፍራ ነው። ስለዚህ አባቶቼ በጥቂቱ የታመነ በምን ይሾማል? በብዙ ይሾማል። እግዚአብሔር በብዙ እንድንሾም ይርዳን። አንድ ታሪክ ብቻ ልንገራችሁና ሰዓታችንን እንጨርሳለን። በደንብ ስሙ። የዛሬ 15 ዓመት ማለት ነው። ስንት ዓመት ነው ያልኳችሁ? የዛሬ 15 ዓመት ወደ ሞያሌ እንሄዳለን። ሞያሌ ለአገልግሎት እንዲህ አገልግለን እንመጣለን እና እዚያ ቦታ ላይ አገልግለን ስንመጣ ከዛ የመጣችሁ ሰዎች እዲሎላ ጊዮርጊስ ነው የሚባለው እና ያ የጊዮርጊስ ቤተክርስቲያን እንደናንተ ሰው ብዙ ነው። እዛ ካስተማርን በኋላ የተጣላ ሰው እስቲ ስንል እውነት ነው ብላችሁ ከ300 ሰው በላይ ነው ተጣልቶ ያለው። ግን አብሮ ነው አስቀድሶ የወጣው። ያ ሁሉ እንግዲህ ቆርቦ ነው የሚመጣው። ልጁን አቁርቦ ነው የሚወጣው። ወንጌል ሰምቶ ነው የሚወጣው። ከ300 ሰው በላይ ነው በዚያ ስፍራ ላይ ተጣልቶ ያለው። እንዳው መስቀል ይዞ ቀሲስ የተጣላችሁ ሰዎች በእግዚአብሔር ፊት ውሸት አትናገሩና ተነሱ ሲባል ተነሳ ሁሉ። ከዛ እንደምንም አስታረቅና ታረቁ። ሁሉም ደስ አላቸው። ከታረቁ በኋላ ሰው ሲጣላ ነው የሚከፋው እንጂ ሲታረቅ ደስ ያሰኛል። ታረቁ። ምክንያቱም ሰው ሲታረቅ መንፈስ ቅዱስ ወዲያው ነው ቀጥታ የሚገባው፣ ወደ ልቡ፣ ወደ ቤቱ፣ ወደ ቤተሰቡ ነው የሚገባው። ምክንያቱም የሚያጣላው ሰይጣን ስለሆነ ልክ ሲታረቅ ሰይጣን ይወጣል። ሰይጣን ከወጣ ደግሞ የሚገባው ማን ነው? መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ ደግሞ ደስ የሚያሰኝ ነው የሚሆነው፣ ሰው ይደሰታል። አስታርቀን ልክ ስንወጣ ሰኞ ዕለት ነው ጠዋት ወደ አዲስ አበባ ስንመጣ 65 ሰው የሚጭን ባስ ውስጥ ነው ያለ ነው እና አንድ ዘማሪ ዮሐንስ ኤፍሬም የሚባል ይዘምራል። አይነ ስውር ነው፣ ማየት አይችልም፣ ግን ቁጭ ብሎ ይዘምራል። ሲዘምር እየዘመረ ሲሄድ አጠገቡ የተቀመጡ ሰዎች ምንድነው ስራ ሲሉት ዘማሪ ነኝ ይላል። ከዚያ ከየት ነው ታዲያ የምትመጡ ሲባል ከሞያሌ። ምን ሰርታችሁ? አገልግለን ታላቅ ጉባኤ ነበረ፣ እዛ አገልግለን እየመጣን ነው፣ እዚህ ውስጥ መምህራንም አሉ ብሎ ያስተዋውቅና እነሱ የራሳቸውን ሲጨርሱ እሱ የራሱን ጀመረ። እናንተስ ከየት ነው የምትመጡ ሲል ነጋዴዎች ነን። ከየት? ከሞያሌ። ያኔ ደግሞ ኮንትሮባንድ ምኑም ይነገዳል በዚያ መስመር እና ነግደን እየመጣን ነው አሉት። ከዛ እሱ ቀጠለና ታዲያ መቼ ነው የምትቆርቡት የምታስቀድሱት አለ። ወራጅ አለ አይደለም? ይከብዳል አይደል? አዎ። መቼ ሲጠየቅ ይከብዳል። ከዛ ሁሉም ዝም አሉና አንዳንዶቹ ሳቅ ሳቅ አሉና አንድ ሽማግሌ ምን አሉ? አይ ልጅ አሉ፣ እኔ አሁን ለምሳሌ አሉ ሞያሌ ላይ ቤት አለኝ፣ ናዝሬት ላይ እንደዚህ ቤት አለ፣ አዲስ አበባም ቤት አለኝ፣ መኪኖች አሉ፣ ብዙ ንብረት አለኝ። እነዚህን ቦታ ቦታ ሳላሲዝ እንዴት እቆርባለሁ አሉ። ምን ሳላሲዝ? ቦታ ሲይዛችሁ ሞታችሁ ሁላችሁም እኮ እንዲህ እኮ ነው የምትሉ በውስጣችሁ ማለት ነው። ቦታ ቦታ ሳላሲዝ እንዴት ልቆርብ አሉ። ከዛ አንድ 10 ደቂቃ ሄዱ። ከ10 ደቂቃ በኋላ መኪናው 65 ሰው ነው የያዘው። ፍሬን በጠሰ። ፍሬን ሲበጥስ ከዛ አካባቢ የመጣችው ቆንጋ የሚባል ቦታ አለ። በጣም ረጅም ቁልቁለት ነው እና ፍሬን በጥሶ መኪናው መሄድ ጀመረ። በቃ ሰው በሙሉ መጮህ ጀመረ። ምክንያቱም ሞት እንዲህ ቁጭ አለ። በቃ ፊታችን መጥቶ ከዚህ በኋላ መሞት ብቻ ነው ያለው። በቃ ምንም የለም። ከዛ በኋላ ምንም አይነት እድል የለም። አሁን ሰው በ plane እየሄደ እያለ ወራጅ አለ ይላል። ንገሩኝ እንጂ ወራጅ አለ ካለ ምን አለ እያለ ነው? ሞት አለ እያለ ነው። በቃ ሁሉ ነገር አልቋል። የሚገርማችሁ እግዚአብሔር ያውቃል። እኔ እዛ ውስጥ ነው የነበርኩት። የመጀመሪያው መገለበጥ ጀመረ። ተገለበጠ መኪናው። እየሮጠ ነው። በጣም በረራ ላይ ነው። በጣም ቁልቁለት ነው። አንዴ ሲገለበጥ አንዱ ጎማ ተነቀለና የተወሰኑ ሰዎች ቆርጦ ማለት ነው ግማሹን ወስዶ ተነሳ። እንዲህ እያለ 7 ጊዜ ተገለባበጠ። 7 ጊዜ ሲገለባበጥ ሄድንና የሆነ ጉድጓድ ውስጥ ገብተን የሆነች ዋሻ ውስጥ ሄደ ተቀረቀረ። ያን የሚያክል መኪና ባጃጅ ነው የመሰለው። ከዚያ ውስጥ 60 ሰው እዛው ነው ያለቀው። 60 ሰው ነው የምላችሁ። መኪና ወድቆ ሲነሳ ቆርጦ ስለሚነሳ ግማሹን ሰውነት ይዞ ነው የሚነሳው። ሁለት ሲወድቅ የቀረችውን እየጎመደ ነው የሚሄደው። ሰዎቹ የተሰበሰቡት እንኳ በፔስታል ነው። ወንድሞቼና አባቶቼ፣ ደማችሁ ከፈሰሰ በኋላ ማንም ቀይ የሚባል ነገር የለም፣ ጠይ የምትሉት ነገር የለም። በሙሉ ጥቁር ነው የሚሆነው። ስለዚህ ማን ምን እንደሆነ አይታወቅም። በሰዓታቸው በኪሳቸው ውስጥ ያለው ባለው መታወቂያ ብቻ ነው የምታውቁት ሰዎችን። ስለዚህ ማን እንደሆነ ስለማይታወቅ ያገኙትን መታወቂያ አንዱ ስጋ ላይ የሌላውን መታወቂያ እየለጠፉ ነው የሰበሰቡት። አራት ሰዎች ከዛ ውስጥ ተርፈናል። ዮሐንስ ኤፍሬም ኦ ሚካኤል እያለ የሚዘምረው ዘማሪ እዛ ውስጥ ነው የቀረው። አሁን ልላቸው የፈለግኩት ለእግዚአብሔር የታመኑ ሰዎች እዛ ውስጥ ስጋት አይገባባቸውም። ምክንያቱም ነገ ቢሞቱ ዛሬ ቢሞቱ ያው ነው። ግን ያን ጊዜ 50,000 የአሜሪካ ዶላር የያዙ ሰዎች ነበሩ። አድኗቸው። 300,000 የኢትዮጵያ ገንዘብ የያዙ ሰዎች ነበሩ። መስመሩ ወርቅ የሚወጣበት ስለነበረ ህገወጥም ቢሆን ብዙ ወርቅ በእቃዎቻቸው ውስጥ ደብቀው የነበሩ ሰዎች ነበሩ። በዚህ በትንቢተ ኤርምያስ ምዕራፍ 9 ላይ በእግዚአብሔር የመዓት ቀን፣ በእግዚአብሔር የቁጣ ቀን ወርቃቸውና ገንዘባቸው አያድናቸውም፣ በፊታቸው እንደ ፋንድያ ይሆናል ነው የሚለው። ስለዚህ ያኔ መዳን አልተቻለም። ወንድሞቼና አባቶቼ፣ የምትሰበስቡትን ማን እንደሚበላላችሁ እግዚአብሔር ያውቃል። የሰራችሁለትንም ማን እንደሚወስድላችሁ እግዚአብሔር ያውቃል። ስለዚህ ለዚህ ዓለም ያንን ያህል እንዳትጨነቁ አደራ እላለሁ። የመጨረሻው ነገራችሁ የሚያበቃው እዚች ቤት ውስጥ ነው። እውነት ነው። ይህንን የእግዚአብሔር ቃል እመኑ። እናንተ ስትሞቱ ሽማግሌዎች በደንብ ይህን አስተውሉ። ጥርሳችሁ ላይ የወርቅ ጥርስ ቢኖር እንኳ እግዚአብሔርን የማይፈራ ልጅ ከሆነ ልጃችሁ ለሚገንዟችሁ ሰዎች ይመጣና ለገናዦቹ እንዲህ ይላል፣ እባካችሁ መቼስ አባቴ ሙቷል፣ የወርቅ ጥርሱን ወለቅ አድርጋችሁ አምጡ፣ ተሽጠው እንኳ እሱ ይጠቅመን ይሆናል፣ መቼስ እሱ ሞቷል ይላል። ከጥርሳችሁ ጋር የመቀበር እድል እንኳ አታገኙ። አንደኛው ልጅ ገና አስከሬናችሁ ሳይወጣ የቤታችሁን ካርታ ይደብቃል። ሁለተኛው ልጅ ሄዶ የመኪናውን ካርታ ይደብቃል፣ ሊብሬውን ይደብቃል። እንዲህ እያደረጉ እስክትቀበሩ ድረስ እንኳ የሚታገሳችሁ ልጅ ታጣላችሁ። ነገር ግን ለእግዚአብሔር የታመናችሁ እንደሆነ ልጆቻችሁ ለእናንተ ይታመናሉ። ስለዚህ በጥቂቱ የታመነ በብዙ ይሾማልና እግዚአብሔር በጥቂቱ እንድንታመን በብዙ እንድንሾም ይርዳል። ወስብሐት ለእግዚአብሔር።